አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች በሀገር ውስጥም በውጭም የተለያዩ ጉዳዮችን ሲያነሱ ነበረ ከትላንት ማምሻውን ጀምሮ። ሰሞኑን ደግሞ በአጠቃላይ በተለይ የሩሲያና ዩክሬን ጉዳይ ከበፊቱም በጣም የተባባሰ በሚመስል መልኩ የብዙዎችን ትኩረት የሳበበትም ነበረ። የዓለም ስጋትነቱም እየጨመረ ስለመምጣቱ በርካቶች ይናገራሉ። ከዚሁ ጋር ተያይዞ ደግሞ ኔቶ አሁንም የዩክሬንን ድጋፍ ለማድረግ ስለማቀዱ ይፋ አድርጓል።
አዎ፣ ምዕራባውያን በኔቶ በኩል የሁለቱን ሀገራት ጦርነት ማባባስ ዓላማቸው ያደረጉ ይመስላሉ። ከመቼውም ጊዜ በላይ የሁለቱ ሀገራት ጦርነት፣ የኪየቭና ሞስኮ ማለታችን ነው፣ በጣም አገርሽቶ ተባብሶ የቀጠለበት ሁናቴዎችን ሰሞኑን እያየን ነው። ባለፉት 2 ቀናት በሚሳኤል የታገዘ ከባድ ድብደባ ሩሲያ በሞስኮ ላይ በኪየቭ ላይ ማድረጓን ተከትሎ የኔቶ አባል ሀገራት ተጨማሪ የሚሳኤል መቃወሚያና የጦር መሳሪያ ድጋፎችን ለማድረግ ስምምነት ላይ ስለመድረሳቸው ተገልጿል። እንግሊዝ፣ ፈረንሳይ እንደዚሁም ኔዘርላንድና ጀርመን ከነዚህ አባል ሀገራት መካከል ይገኙበታልና ምናልባት መቼ ተሸማግለው ወደ ሰላማዊ መንገድ ይመጡ ይሆናል የሚለው ነገር ትንሽ ራቅ ያለ ይመስላል።
እውነት ነው። በተለይ ደግሞ ሩሲያ የዩክሬን ግዛት የነበሩትን አራቱን ግዛቶች ወደ ራሷ ማጠቃለሏን ተከትሎ ፍጥጫው የበለጠ እየጨመረ መጥቷል። በሩሲያ በኩል ደግሞ እነዚህ አራት ግዛቶች በራሳቸው ምርጫ ወደ ሩሲያ መጠቃለላቸውን በማንሳት በእነሱ የመጣ ነገር ላይ ድርድር አላደርግም የሚል አቋም ይዛ ነው እንግዲህ እየተንቀሳቀሰች የምትገኘው። ዓለም ይህንን ጉዳይ እያስተናገደ ይገኛል። ሌሎችም በርካታ ጉዳዮች ሰሞኑን ሲሰራጩ ነበር። እነዚህንና ሌሎች ጉዳዮች ደግሞ ጥቆማ ሊሰጠን ባልደረባችን ላሉ ይታላ ስቱዲዮ ተገኝቷል።
ጤና ይስጥልን ባልደረባችን፣ እንዴት አደርክ? እንጀምር።
እንግዲህ የሩሲያና የዩክሬን ጉዳይ ትንሽ የዓለምን ዲፕሎማሲያዊ እውቀት በተለይ በሀገራት መካከል የሚፈጠሩ ችግሮችን በውይይት በመነጋገር ለመፍታት ያለውን አቅም እየተፈታተነም ያለ፣ የተደረጉ ሙከራዎችም እስካሁን ድረስ ውጤታማ አለመሆናቸውን በደንብ የሚያሳይ ነው። እንግዲህ ወደፊት በምን መልኩ ይፈታል የሚለው ሁሉም በትኩረት የሚከታተለው ነው። ዓለም የጀመራችሁት ጥሩ ነው ለማለት ነው።
እውነት ነው።
ከሀገር ውስጥ ለመጀመር እንግዲህ ባለፉት 3 ቀናት በከፍተኛ ትምህርት ተቋማት በ133 ማዕከላት ሲሰጥ የነበረው የ2014 ሀገር አቀፍ የ12ኛ ክፍል ፈተና ተጠናቆ በትላንትናው ዕለት ተማሪዎች ወደ ቤተሰቦቻቸው በመመለስ ላይ ይገኛሉ። እንግዲህ ከቀናት በፊት መቲም አዲስ አበባ ዩኒቨርሲቲ live ስታሳልፍ ተፈታኝ የሆነ አንዱ ተማሪ live ሲያጎርስ ነበርና እንዴት ነው ፈተናው ብለሽ ጠየቅሽው እንዴ?
አይ ጉርሻው ቢሆን አይሻልም?
እና አጠቃላይ እሱን ጨምሮ በመላ ሀገሪቱ ከ560 ሺህ በላይ ተማሪዎች በሰላም ፈተናቸውን አጠናቀው አሁን ወደ የቤተሰቦቻቸው እየተመለሱ ይገኛሉ። እንግዲህ ይህ ፈተና በነገር ላይ ባለፉት 3 ዓመታት በትምህርት ስርዓት ላይ ከታችኛው ጀምሮ እስከ ዩኒቨርሲቲ ድረስ ያለውን የጥራት ችግር ለመቅረፍ በተለይ የምዘና ስርዓቱን ለማዘመን በቴክኖሎጂ የታገዘ ለማድረግ የትምህርት ሚኒስቴር በሀገር አቀፍ ደረጃ ብዙ ስራዎችን ሲሰራ ጥረት ሲያደርግ እንደውም ይሄ ፈተና በቴክኖሎጂ በኮምፒውተር የታገዘ ለመስጠት መንግስት ሲሰራ እንደነበረ ነው የተገለጸው። በዚህ ሂደትም አሁን የኮምፒውተር መስጠቱ ስላልተሳካ ቢያንስ በከፍተኛ የትምህርት ተቋማት ተሰጥቷል። የመጀመሪያው ዙር ማህበራዊ ሳይንስ ላይ ከታሰበው አንጻር በብዙ በብዙ መልኩ ስኬታማ እንደነበረና የተፈተኑ ተማሪዎችም ወደ የቤተሰቦቻቸው እየተመለሱ እንደሆነ ነው የተገለጸው። የትምህርት ሚኒስቴርም በትላንትናው ዕለት ዘርዘር ያለ መግለጫዎች ነው ወጥቷል። በተለይ የመጀመሪያው ዙር ፈተና ምን ይመስል እንደነበረ ቅድም ዜና ላይ ምሽት ዜና ላይ እንደተገለጸውም ሐዋሳና ደብረ ታቦር ዩኒቨርሲቲ አካባቢ ከተከሰቱት ጥቃቅን ስህተቶች በስተቀር የነበረው ፈተና አጠቃላይ ከነበረው ዝግጅት አንጻር ሰላማዊ በሆነ መልኩ መጠናቀቁ ነው የተገለጸው። በዋናነት ግን በተለይ አሁን ይህ ፈተና ማለት ወደ ከፍተኛ ትምህርት ተቋማት የምትገባበት ነው። እንግዲህ ከፍተኛ ትምህርት ተቋማት ከገባ በኋላ ሌላ ፈተና ነው ያለው፣ ሌላ ትምህርት ነው ያለው፣ ሌላ ዝግጅት ነው ያለው እና እንደ ሀገር ደግሞ ብቁ የሰለጠነ የሰው ኃይል ለማፍራት በዚህ መልኩ ያለውን የፈተና አሰጣጥ ሂደት ማዘመንን ወደፊት ማጠናክሮ መሄድን በጣም ተገቢ ትክክል እንደሆነ ተገልጿል። በዚህ ረገድም በተለይ የትምህርት ጥራት ፓኬጆቹን ስታያቸው አብዛኛዎቹ መምህራን፣ ትምህርት አስተዳደር አካባቢ ያሉ ሰዎች ብቻም ሳይሆን ቤተሰቦቹን ልጆቹን የሚያስተምረው ቤተሰብ ራሱ የራሱ ገንቢ ሚና አለው። ቤተሰብ ያልደገፈው የትምህርት ጥራት ፓኬጅ ውጤታማ ሊሆን አይችልም እና በዚህ ሂደትም በተለይ ፈተና አሰጣጡ ተፈታኞች እስከ ዩኒቨርሲቲ እስከሚሄዱ ድረስ ቤተሰብ በመቀበል ረገድም ሲያደርገው የነበረው አበርክቶ አስተዋጽኦ ትልቅ እንደነበረና ማህበረሰቡ ይህን የፈተና አሰጣጥ ሂደት own እንዳደረገውና በደንብ የተሳተፈበት እንደሆነ የተገለጸው። በአጠቃላይ ከ8,000 በላይ የጸጥታ ኃይል አካላት የተሳተፉበት፣ ከ30 እስከ 40 ሺህ ፈታኞች የተሳተፉበት፣ ከ560 ሺህ በላይ ተፈታኞች የተሳተፉበት የመጀመሪያው ዙር የማህበራዊ ሳይንስ ተፈታኞች ፈተና ተጠናቆ ተማሪዎች ወደ የሰፈራቸው እየተመለሱ ይገኛሉ። በተለይ ከስርቆትና ኩረጃ ጋር በተያያዘ ያለውን ባህልም ከፌዴራል መንግስት ጀምሮ እስከ ክልሎቹም በጋራ አቋም ሀሳባቸውን እያንጸባረቁ ይገኛሉ። ሁለተኛው ዙሩም የተፈጥሮ ሳይንስ ፈተናም ከጥቅምት 8 እስከ 11 ከሚቀጥለው ማክሰኞ፣ ሮብ፣ ሐሙስ እንደሚሰጥ ነው የተገለጸው። ለዚህም ያው ዝርዝር የትምህርት ሚኒስቴር ያወጣቸው መግለጫዎች ያው በደንብ እያየን ነው። ሁሉም ተማሪዎች ለዛ ፈተና አስፈላጊው ዝግጅት ማድረግ እንዳለባቸውና በታሰበው መልኩ ተከሰቱት የተባሉ ችግሮችንም እንዳይቀር በመቅረፍ ፈተናውን በሰላም ለማጠናቀቅ የተጀመረው ጸጥታ ኃይሉም ቤተሰቦችም ሁሉ ርብርብ ማድረጋቸውን አጠናክረው እንዲቀጥሉ ነው የተገለጸው። አንዱ ጉዳይ ይሄ ነው። ሁለተኛው እንግዲህ በኢትዮጵያ በሰው ሰራሽም በተፈጥሮ አደጋም በተለያዩ የህብረተሰብ ክፍሎች ጉዳት ያለባቸው ሰዎች እናገኛለን። አሁን ይቺ ልጅ በደቡብ ክልል ወላይታ ዞን አካባቢ 50 ሴንቲሜትር ቁመት ያላት፣ 30 ሴንቲሜትር ቁመት ያላት የ41 42 ዓመት ሴት ነች። አባት እናቷን በሞት አጥታለች። አንድ ብቸኛ እህት ብቻ ነው ያለቻት። እንግዲህ በአፍሪካ ድንቃ ድንቅ መዝገብም አጭሯ ሴት ተብላ የተመዘገበች ናትና እድሜዋ ወደ 41 42 ዓመት ነው። ባለፈው የ5 ወር የ6 ወር እርጉዝ ነበረችና በ36 ሳምንት፣ ይሄ ማለት ምን ማለት ነው? አንድ ሰው የእርግዝና ጊዜው 40 ሳምንት ነው የሚባለው፣ 9 ወር ተኩል። ግን በኦፕራሲዮን በ7 ወሯ በኦፕራሲዮን በሰላም የልጅ እናት ሆናለች። የሴት ልጅ እናት ሆናለች። ከዚህ ቀደም የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የደቡብ መገናኛ ብዙሃን፣ ኢቢኤስም ሌሎችም መገናኛ ብዙሃን ስለዚህ ልጅ ማህበረሰቡ አስፈላጊው ድጋፍ እንዲያደርግ ኢቢኤስም ጭምር ድጋፍ እንዲያደርጉላት ጥሪ ሲቀርብ ነበርና አሁን እርጉዝ ሆና የ5 ወር እርጉዝ ሆና ነው ኢቢኤስ ላይ ስታወራ ነው ይሄ የምትመለከቱት ምስልና በሰሞኑን ወላይታ አንድ ሆስፒታል ላይ የ1.8 ኪሎ ግራም የሚመዝን ህፃን ልጅ በሰላም ስለመገላገሏ ነው የተገለጸው። እሷም ህፃኑም በጥሩ ጤንነት ላይ ይገኛሉ ተብሏል። በአጠቃላይ እንግዲህ አባቷን ያጣች፣ እናቷን ያጣች፣ ደጋፊ የሌላት፣ አካባቢው አንድ ቀን ሰው በጥገኝነት የምትኖር፣ የማህበረሰቡ ድጋፍ የምትሻ አንድ ኢትዮጵያዊ እህታችን ነችና ማህበረሰቡም እንደዚህ መሰል በተፈጥሮ እክል ያለባቸው ሰዎች ከመደገፍ ይልቅ የተለያዩ ትንኮሳዎችን የተለያዩ ይሄ የሚያሸማቅቁ ድርጊቶች እንደሚፈጽሙባትና መማርም በዚህ ምክንያት እንዳልቻለች ነው የምትናገረው። እንደ አጠቃላይ ግን የልጅ እናት ሆናለች የሚለው ጉዳይ በተለይ ማህበራዊ ሚዲያ ላይ በደንብ ሲስተጋባ ነበርና ትንሽ የሚያማው አሁን እንደዚህ መሰል ሰዎች እኛን ድጋፍ በትንሽ ድጋፍ አሁን ትላንትና ከትላንት በስቲያም በኢቢሲ ሳይበር ሚዲያ እጅ የሌላቸው በእግራቸው የሚጽፉ በእግራቸው አስፈላጊውን ነገሮች የሚከውኑ ሰዎች በማህበረሰባችን ውስጥ እኛ ጤናማ የምንላቸው ማለት ሁሉ ነገር የሰውነት ክፍሎቻቸው ጤናማ የሆኑ ሰዎች የሚሰሯቸው ስራዎች ሲሰሩ አይተናል። አሁን ኢቢሲ አንድ የስራ ባልደረባችን አለ ወደ ቴክኖሎጂ software developing አካባቢ። እነዚህ መሰል ሰዎች disability ማለት inability ማለት አይደለም። የአካል ጉዳተኛ መሆን ማለት መስራት አለመቻል ማለት አይደለም እና በቂ ትምህርት ከተሰጣቸው ድጋፍ ከተሰጣቸው መማርም ሀገር ማገልገልም እንደሚችሉ አንዱ ማሳያ ነው የሚለው ለማንሳት ነው። ሶስተኛው ጉዳይ እንግዲህ በዓለማችን የተለያዩ ማህበራዊ ሚዲያ ትስስር አካባቢ በተለይ ይሄ ፌስቡክ ተጠቃሚዎች ቁጥር የግል account ያላቸው በማይታወቅበት ሁኔታ ተከታዮቹ በብዙ ሚሊዮን የነበራቸው ቀንሶ በ10,000 ብቻ እየሆነ ስለመሆኑ የተለያዩ የፌስቡክ ተጠቃሚዎች ቅሬታ እያቀረቡ ነው። የዚህ ምክንያት ምን እንደሆነ እስካሁን ድረስ በይፋ የፌስቡክ ኩባንያ የገለጸው ነገር ባይኖሩም አንዳንድ መገናኛ ብዙሃን ውስጥ የሚሰሩ ጋዜጠኞች በግላቸው የኩባንያውን የሕዝብ ግንኙነት በማነጋገር አው ቅሬታው ደርሶናል እየመረመረ ነው የሚል ነገር አንስተዋል። ከዚህ ጋር በተያያዘም እነዚህ የቴክኖሎጂ አቅራቢ ድርጅቶች በተለያዩ ሀገራት ብሔራዊ ጥቅም የሚጎዱ ይዘቶችን በማሰራጨት ለምሳሌ ኢንስታግራም እና ፌስቡክ በሩሲያ አሸባሪ ተብለው ተፈርጀዋል። ምክንያት ሩሲያ ከዩክሬን ጋር ባላት ግጭት ባላት አለመግባባት ሩሲያን በተመለከተ እየወጡ ያሉ ይዘቶች በአብዛኛው ሞት ለሩሲያ የሚል ይዘት ያነገቡና በቪዲዮም በይዘትም የሩሲያን ብሔራዊ ጥቅም የሚጎዱ ይዘቶች እየወጡ ስለመሆናቸው በመድረሱ ፌስቡክ ሩሲያ ላይ እንዳይሰራ ተደርጎ ግን በ VPN የሚባል አለ። የፌስቡክ ኢንተርኔት በደንብ በሌለበት ሌላ ቴክኖሎጂ በመጠቀም የማህበራዊ ሚዲያው ሩሲያ ውስጥ የአፍራሽነት ሚና ሩሲያ በዓለም አቀፍ ደረጃ ያላትን ስም የሚያጠለሽ ይዘቶች በደንብ የተሰራጨ በመሆኑ በሩሲያ ፌስቡክን፣ ኢንስታግራምን አሸባሪነት ፈርጃለች። እንግዲህ ይሄ ከሀገር ብሔራዊ ጥቅም ጋር የተያያዘ የሀገር ውስጥ የሚሰሩ ማንኛውም ስራዎች የሀገርን ብሔራዊ ጥቅም፣ የሕዝብን ብሔራዊ ጥቅም፣ ዲፕሎማሲ የሚጎዳ ከሆነ ያን ለማስጠበቅ ሀገራት እንደሚወስዱት አይነት ነገር ነው። ከዚህ ቀደም
ግን የራሱ የመስራቹንም እኮ ተከታይ
ቀንሶበታል እና እንዳያችሁትም እና ይሄን በተመለከተ በጣም ደስ ደስ ይላል በሚልም የተገለጸው በተለይ የመስራቹ የራሱ ተከታዮች መቀነሳቸው በጣም ደስ ይላል በሚል የገለጹት አሉ።
እሱ ራሱ የሚያውቅ አይመስልም አይደል? አንድ የሆነ የተፈጠረ ነገር ግን ይኖራል
ምክንያት ምናልባት ኩባንያው ራሱ በደንብ አውቆት ነው ወይ የሚለውን፣ ምክንያቱም የራሱን follower ኦች በ119 ሚሊዮን ነበሩ። Page ሳይሆን የግል account ነው። አሁን ይሄ ጉዳት የደረሰባቸው አንዳንድ መገናኛ ብዙሃንም ላይ እንደተከሰተ ነው የተገለጸው። እንግዲህ አሁኑ መነጋገሪያ ነው።
ትላንትና በጣም ብዙዎች ሲጋሩት ነበር። እኛም ሀገር የት ሄዱ ተከታዮቼን አጣኋቸው የሚሉ የተለያዩ ግለሰቦችን ተመልክተናል።
አይነት ነገር።
እና ከባለቤቱ ከማርክ ዙከርበርግ ነው የጀመረው ይሄ ችግርና ምናልባት hack ተደርጎ ሊሆን ይችላል የሚል ነገር ተነስቷል። ከዚህ በፊት እንግዲህ ፌስቡክ ላይ ተደጋጋሚ ከ security ጋር የተገናኙ ጥያቄዎች ይነሱ ነበረ። የደንበኞቹን profile ወይም ደግሞ መረጃ አሳልፎ ይሰጣል የሚል ነገር ይነሳ ነበር። አሁን ደግሞ በዚህ ደረጃ እንግዲህ follower ኦች መቀነስ ወይም ተከታዮችን ቁጥር መቀነስ ማለት አዎ ከቁጥጥር ውጭ የሆነ ነገር አለ እንደማለት ነው ሲባል ነበር።
የመስራቹን ጨምሮ አይነት ነገር ነው። Anyway
የዛሬ ዓመት ታስታውስ ከሆነ ላሉ አውርተንበታል። እንዲሁ አንድ ቻይናዊ ሕፃን ልጅ ጠልፎት ነበር ፌስቡክ እና ለተወሰነ ደቂቃ ወይ ለተወሰነ ሰዓት dissolve አድርጎ ምን ያክል ኪሳራ ውስጥ እንደከተተው ኩባንያውን ይታይ ነበረ። አሁን ምርመራ ላይ እንዳሉ በእርግጥ ብዙ መረጃዎችንም እኔም ለማየት ችያለሁኝ እና ከዛ በኋላ ምናልባት የሚወጡ መረጃዎች በምን ምክንያት ይሄ ነገር ሊከሰት እንደቻለ ማብራሪያ የሚሰጡበት ይመስለኛል።
ሌላው ላይ የመጨረሻው እንግዲህ የተለያዩ የመኪና አምራች ድርጅቶች አሁንም ፉክክራቸው ውድድራቸው ቀጥሏል። አንድ የቻይና ኩባንያ ከዚህ ቀደም አየር ላይ የሚበሩ፣ መሬት ላይ የሚሄዱ፣ ውሃም ላይ የሚሄዱ ተሽከርካሪዎች ሲሰሩ ነበር። አሁን ደግሞ ሁለት ሰዎችን መያዝ የምትችል አንዲት በራሪ መኪና የቻይና ኩባንያ ሰርቶ በዱባይ፣ ዱባይ እንግዲህ በቴክኖሎጂ hub ነው የምትባለው። በቴክኖሎጂ ይፈልቅባት ብዙ የዓለም ቴክኖሎጂዎች የሚያመነጩ ኩባንያዎች መገኛም ጭምር ነውና እዛ ትላንት በስቲያ የሙከራ በረራ አድርጓል። ይሄ የምትመለከቱት ከ560 ኪሎ ግራም በላይ ነው የሚመዝነው። ለሙከራ ያክል ግን አሁን ሰው አልባ ሆኖ ነው በረራ እንዲያካሄድ የተደረገው። የቴክኖሎጂ አቅራቢው 2021 አካባቢ ቻይና ሞክሮ ውጤታማ ሆኗል። አሁን ወደ 90 ከ90 ደቂቃዎች በላይ አየር ላይ ቆይቷል የተባለው። እንግዲህ በተለይ ይሄ ዱባይ አካባቢ ቴክኖሎጂዎቹን ወደ ሀገሯ የማምጣት፣ የዓለም የንግድ ማዕከል ለመሆን በተለያዩ ዘርፎች ላይ በቴክኖሎጂም ጭምር እየሰሩ ስለመሆናቸው ነው በደንብ የተገለጸው። እንግዲህ ሌላ ሀገር ተሰርቶ ወደ ሀገራቸው አምጥተው ሀገራቸውን በደንብ እያስተዋወቁ መሆኑን በደንብ ያሳያልና ከዛም እነ ጀነራል ሞተርስ እና ሃንዳይም ጭምር እነዚህ መሰል ተሽከርካሪዎች በተለይ በኤሌክትሪክ ኃይል የሚሰሩ፣ የበካይ ጋዝ ልቀት መጠናቸውን በጣም ዜሮ የሆኑ ኩባንያዎች ፉክክር ውስጥ መሆናቸውን፣ ገበያውን ለመቆጣጠር አሁን ውድድር ላይ መሆናቸውን በደንብ የሚያመላክቱ ናቸው። ይሄ ከቴክኖሎጂ አንጻር ትላንት ማህበራዊ ሚዲያ ላይ አካባቢ መነጋገር የነበረ ነው። መቲና ሰለሞን፣ ለዛሬ ያስኳቸው መረጃዎች እነዚህ ናቸው። ወደ እናንተ አመሰግናለሁ።
ግሩም ነው።
እናመሰግናለን። እኛም መልካም ጊዜ።
እናመሰግናለን። መልካም ቀን።